ባንክ ሁሌም የሚተማመኑበት ባንክ።
ጤና ይስጥልን፣ እንደምን አምሽታችኋል። የምሽቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። የኮንስትራክሽንና ቢዝነስ ባንክና የኢትዮጵያ ንግድ ባንክ መዋሃዳቸውን የመንግስት የፋይናንስ ድርጅቶች ኤጀንሲ አስታወቀም። የባንኮቹ ውህደት የካፒታል አቅማቸውን ስለሚያሳድግ ከአሁን በተሻለ አገልግሎት ለመስጠት ያስችላቸዋል ተብሏል። ተስፋዬ ለሜሳ።
የኮንስትራክሽንና ቢዝነስ ባንክ በ1968 ነው የተቋቋመው። የባንኩ መቋቋም ዋና ዓላማም በተለይም በኮንስትራክሽን ዘርፍ ሆቴሎች፣ ንግድ፣ ፋብሪካዎች፣ ህንፃዎችና መኖሪያ ቤቶች ግንባታ ፕሮጀክቶች ላይ የተሰማሩ አካላት የብድር አቅርቦት እጥረት እንዳያጋጥማቸው በማሰብ ነው። የባንኩ የቅርንጫፎች ስርጭት አሁን ላይ 121 የደረሰ ሲሆን ጠቅላላ ሀብቱም 7.6 ቢሊዮን ብር ደርሷል። የመንግስት የፋይናንስ ድርጅቶች ኤጀንሲ በሰጠው መግለጫ የኮንስትራክሽንና ቢዝነስ ባንክ ከኢትዮጵያ ንግድ ባንክ ጋር መዋሃዱን ገልጿል። የኤጀንሲው ዋና ዳይሬክተር ዶክተር ስንታየሁ ወልደ ሚካኤል ባንኮቹን ማዋሃድ ያስፈለገበትን ምክንያት ይናገራሉ።
ገንዘብ በማሰባሰብ የበለጠ ወደ ኢኮኖሚ ኢንቨስትመንት በማዋል፣ ኢንቨስትመንትን በማሳለጥ፣ ስራን በመፍጠር የኢኮኖሚ ልማትን መፍጠር አንደኛው መንገድ ነው። በሁለተኛ መንገድ የኢኮኖሚ ልማት ሊፋጠንበት የሚችል የተቀላጠፈ የክፍያ ስርዓት በመዘርጋት፣ ይህ የክፍያ ስርዓት በሚቀላጠፍበት ወቅት ላይ ከአንድ ቦታ ወደ አንድ ቦታ ላይ ገንዘብ በፍጥነት የሚተላለፍበት ስርዓት ስለሚሆን የኢኮኖሚ እድገቱን የማሳለጥ ጉዳይ ይኖራል። በሶስተኛ ደረጃ ላይ ትክክለኛውን ኢንቨስተር በመለየት ለትክክለኛው ዓላማ ላይ ብድር እንዲሰጥ በማድረግ ኢንቨስትመንትን ማሳለጥ ይቻላል።
በውህደቱም የኮንስትራክሽንና ቢዝነስ ባንክ ቀርቶ ሙሉ በሙሉ በኢትዮጵያ ንግድ ባንክ ስር ይጠቃለላል። በዚህም የባንኩ ሰራተኞች፣ ካፒታልና ሌሎችም ንብረቶች በኢትዮጵያ ንግድ ባንክ ስር እንደሚተዳደሩ ተገልጿል። በባንኮቹ ውህደት በደንበኞች ማንኛውም ሀብት ላይ ምንም አይነት ችግር እንደማይኖር ዋና ዳይሬክተሩ ጨምረው ገልጿል።
በደንበኞች አንጻር ላይ በደንበኞች ምንም አይነት ስጋት ሊፈጥርባቸው አይገባም ብለን እናምናለን። አንደኛ አስቀማጮቻችን ያስቀመጡት ገንዘብ ከዚህ ቀደም የሚያገኙት መብትና ጥቅም ተጠብቆ ወደሚመለከተው በተዋህደው ባንክ የሚተላለፍ ስለሆነ ያላቸው ሙሉ መብት የተጠበቀ ስለሚሆን ገንዘብ ለማውጣትም ሆነ እንደገና ለማስገባት ከዚህ ቀደም በነበረው ሁኔታ ላይ የሚፈጸም ይሆናል የሚለውን ነገር የሚያስማማ እንደሆነ ልናሰምርበት ይገባል። በሁለተኛ ደረጃ ላይ ተበዳሪዎችም ከዚህ ቀደም ከኮንስትራክሽን እና ቢዝነስ ባንክ ጋር ያደረጉት ውል የጸና ውል ስለሆነ በውላቸው መሰረት የሚገባቸውን ግዴታዎች መፈጸም ይገባቸዋል ብለን እናምናለን። በዚህ መሰረት መፈጸም ይገባዋል።
በኢትዮጵያ ብቻ ሳይሆን በአፍሪካ ትልቁ ገበያ መሆኑ በሚነገርለት መርካቶ የተለያዩ መጠሪያ ያላቸው የግብይት ስፍራዎች ይገኛሉ። ከነዚህም ምናለሽ ተራ በዋናነት ልትጠቀስ ትችላለች። ታዲያ በዚህ ስፍራ ሳምንቱ ሙሉ ግብይት አለ። በምናለሽ በሌላ አካባቢ ያጡትን ዕቃ በተመጣጣኝ ዋጋ እንደሚያገኙት ነው ገበያተኞች የሚገልጹት። ምናለሽ የግብይት ብቻ ሳይሆን የፈጠራ ቦታ እየሆነች መምጣቷም ነው የሚነገረው። ጌታቸው ባልቻ በምናለሽ ተራ ያለውን የግብይት ሁኔታ በተከታዩ ዘገባው ያስቃኘናል።
ምናለሽ ተራ የተባለበት ምክንያት ድሮ እናቶቻችንና እህቶቻችን ከቀበሌ ህብረት ሱቅ በነበረበት ሰዓት ከህብረት ሱቅ ያመጣሉ። ከህብረት ሱቅ በዘንቢል ይዘው በሚመጡ ሰዓት እዛ ላይ ነጋዴዎች ነበሩ። ከነሱ ገዝተው ለባለሱቅ የሚያተርፉ ነበሩ። በዛ የተነሳ በዘንቢል ይዘው ስለሚሄዱ ምናለሽ ምናለሽ ብለው ይጠይቀው ነው ከኋላ ከኋላ። በዛ የተነሳ ምናለሽ ተራ ተባለ።
እዚህ ሁሉ ነገር ይሸጣል። የተገኘውን ሁሉ የሚሸጥበት አካባቢ ነው። ጣሳው፣ በርሜሉ፣ ቆርቆሮ እንደምታዩት ያ ሁሉ ይህ የሚንቀሳቀሰው ህዝብ በእያንዳንዱ እቃውን ገዝቶ የአቅሙን ያህል ተገባይቶ ገንዘቡን ይዞ ወደ ቤቱ የሚገባበት ከተማ ነው።
አሮጌ የፈለገውን አሮጌ፣ አዲስ የፈለገው አዲስ፣ የአቅሙን ገዝቶ ይሄዳል። ምንም ነገር አይጠፋም። ምናለሽ ተራ።
አሁን እኛ ሱሉልታ ነን። ከሱሉልታ እዚህ የመጣ ነው። መርካቶን የሚስተካከል የለም። ምን ያለሽ ተራም ሁሉንም እንዳቅሙ ትገዛለህ። እንዳቅሙ ሁሉንም የሚያስተዳድር ገበያ ነው። ሁሉ ይሰራበታል፣ ሁሉ ይበላበታል፣ ሁሉ ያገኝበታል፣ ቤተሰቡን ያስተዳድርበታል፣ ልጆቹን ያሳድግበታል።
ምናለሽ ከዋጋውም አኳያ ሳይሆን ጥራት ያለው እቃ፣ ደህና እቃ ለማግኘት ወደ ውስጥ ገባ ብለን ለመምረጥ ነው የመጣ ነው። የድሮ እቃ ላሜራውን አግኝተናል። የምንፈልገውን አይነት side ገዛን።
ምን
ቤላ አለ፣ ሳፋው አለ፣ ምጣዱ አለ፣ ወንፊት፣ ሁሉ ነገር አለ። ለ kitchen የሚሆን፣ ለሴት ባልትና የሚሆን ነገር ሁሉ ነገር አለ። የምንፈልገው ነገር እና ይሄ የለም የምትለው ነገር የለም።
እናገኛ ህንፃ ለምሳሌ ሲሰራ ከህንፃ የወዳደቁ፣ የተቆራረጡ፣ የተራረፉ ምርቶች በሙሉ ወደ እኛ ጋር ነው የምንመጣው እና እንገዛለን። እኛ ደግሞ የተጣመመውን በማቃናት፣ የተጨፈለቀውንም እንደዚህ ውስጡ ላይ የተለያዩ ማቃኛ ብረቶች በመክተት፣ በማቃናት፣ በማስተካከል በድጋሚ እንደ አዲስ ለአገልግሎት እንዲውሉ እናደርጋለን።
በፊት አሁን አሮጌ እቃዎች የሚፈልግ አልነበሩ፣ መንገድ ያቆሽሽ ነበር። አሁን ግን አሮጌ እቃዎች ደግሞ ወደ ፋብሪካ እየሄዱ ከሆነ ተለውጠው ወደ አዲስ ሆነው ይመጣሉ። ያ ሁሉ ለውጥ አለው።
አቅምን ያው ኪስህን አይተህ ነው የምትመጣው እዚህ ጋር እንጂ ትራንስፖርት አውጥተህ እኮ ነው የምትመጣው እዚህ ጋር ድረስ። ስለዚህ price ኡ ትንሽ አሪፍ ነው፣ ይመቻል።
በእግራችን ረጅም መንገድ ተጉዘን የመጣ ነው። ውስጥ ድረስ ገብተናል። ደስ ይላል። ያው የምታጣው ነገር የለም። ምናለሽ ተራ እንደ አቅምህ እንደ ራስ ፍላጎት የምትሸምትበት ክልል ነው ይሄና ሁሉ ነገር አለ። ጥሩ ነው።
የምሽቱ የቢዝነስ መረጃዎች እነዚህ ነበሩ። መልካም ቆይታ።